Independence came to over a dozen states peaceably, but in the Belgian Congo, freedom was followed by rioting and army mutiny, a reign of terror and disorder. United Nations troops were called in to avert total chaos.
ታሪክ የሚናገርበት ቀን ይመጣል። አፍሪካ የራሷን ታሪክ ትጽፋለች። ያም የማዕረግና የጀግንነት ታሪክ ይሆናል። ይህን ያሉት ፓትሪስ ሉሙምባ ናቸው።
On 30 June 1960, as he sat listening to King Baudouin of Belgium deliver his address to the assembled dignitaries in Leopoldville on the Congo's Independence Day, the new Prime Minister, Patrice Lumumba, became increasingly agitated, scribbling notes furiously.
አፈረሱት አሉ ውቤ በረሃን ያለ እናት ያለ አባት ያሳደገንን የተባለለትን የዘመናዊ ኢትዮጵያ ሙዚቃና ስነ ጽሑፍ ባቆጠቆጠበት ዘመን ውቤ በረሃ ላይ ትዝታ ያለው አራዳ ላይ ከቀዳሚዎቹ ምሽት ቤቶች አንዷ ፓትሪስ ሉሙምባን ያስታውሳል። አሊያም የኢትዮጵያን ወርቃማ የሙዚቃ ጉዞ ታሪክ የሚያጠና ሰው ብዙ ሙዚቀኞች የደመቁባት የወጡባትን በፓትሪስ ሉሙምባ የተሰየመችውን የምሽት ክለብ ዝና መስማቱ አይቀሬ ነው። እንደኔ ለመጀመሪያ ጊዜ ስያሜውን ሲሰማ ለመሆኑ ፓትሪስ ሉሙምባ ማን ነው ብሎ መጠየቅ አይቀርም። ጊዜው ሰኔ 30 1961 አውሮፓውያን አቆጣጠር ኮንጎ ራሷን ከቅኝ ግዛት ነጻ ያወጣችበት ተብሎ በይፋ ይከበራል። የቤልጅየሙ ንጉሥ ባዶዊን የቀድሞ ቅኝ ገዢዋ ቤልጅየም ለኮንጎ በፈቃዷ ነጻነት እንደሰጠቻት ብሎም አሁንም ቢሆን በተሻለ መንገድ ራሷን በራሷ ለማስተዳደር እርግጠኛ እስካልሆነች ድረስ የቤልጅየምን መዋቅር እንድትከተል ያሳስባል። ይሄ ነጻነትም በቤልጅየም ቸርነት የተገኘ እንደሆነ ሁሉ ሁሌም ከጎናቸው እንደሆኑ ተናግረው ይገባሉ። ይሄኔ ነው በ1925 እንደ አውሮፓውያን አቆጣጠር መሆኑ ነው። በአሁኗ ዲሞክራቲክ ሪፐብሊክ ኮንጎ በወቅቱ በቤልጅየም ቅኝ ግዛት ስር በነበረችው ኮንጎ ውስጥ በገጠራማ መንደር የተወለደ፣ ሀገሩን ከቅኝ ግዛት ነፃ ለማውጣት ትልቅ ተጋድሎ ያደረገ የኮንጎ የመጀመሪያው ጠቅላይ ሚኒስትር የሆነው ፓትሪስ ሉሙምባ መድረኩን የተቀበለው።
Ya Armée nationale congolaise. Lelo tozalaki na cérémonie.
Le général Mobutu rend hommage au colonel Kokolo, tué en 60 par des soldats de l'ONU.
የቤልጅየም ከፍተኛ ባለስልጣኖች፣ አውሮፓውያን ጋዜጠኞችና ተጋባዥ እንግዶች የሉሙምባን የበረከቶ ይደርብን አይነት ንግግር ሲጠብቁ ነበር። ይህን ያልተጠበቀና የቅኝ ገዢዎችን ያስደነገጠ ቆፍጣና ንግግር ያደረገው። ምንም እንኳን ዛሬ በእኩልነት ከተስተካከልና ወዳጅ ሀገር ቤልጅየም ጋር የኮንጎ ነጻነት ቀንን አብረን ብናከብርም፣ ነገር ግን ማንኛውም ኮንጎሊዝ ለዚህ ድል የበቃው በጦርነት እንደሆነ መቼም አይዘነጋም። ዕለት ተዕለት በመዋጋት ጽኑ ፍጹም የሆነ ጦርነት አድርገናል። በምግብ እጦትም ሆነ በእንግልት የተሆነ ጦርነት አልነበረም። እናም ለዚህ ስንል ብርታታችንንና ደማችንን ሰጠን። በዚህም የጥይትና የደም ትግል ብሎም ወደ ማንነታችን ጠልቀን ባደረግነው ትግል እንኮራለን። ይህ የሚደነቅና ተገቢ ትግል በግዴታ ለተጫነብን አሳፋሪ ባርነት ማብቂያ አስፈላጊ ሆኗል አሉ። ይህን ንግግሩ ያስቆጣቸው የቤልጅየም ባለስልጣናት ከዚያች ቀን ጀምሮ የፓትሪስ ሉሙምባን የመቃብር ጉድጓድ ይቆፍሩለት ያዙ። ቤልጅየም በሀገሪቱ ወታደራዊ አመፅ እንዲቀሰቀስና የኮንጎ ግዛት የሆነችው ካታንጋ እንድትገነጠል በማስተባበር ሀገሪቱ ትልቅ ውጥረት ውስጥ እንድትገባ ያደርጋሉ። በወቅቱ ሉሙምባ ለአሜሪካና ለተባበሩት መንግስታት ጥሪ ቢያደርጉም ኮንጎ ራስ ገዝ ሆና እንድትቆም ባለመፈለጉ ጆሮ ይነፍጓታል። ጭራሽ የቤልጅየምን መንግስት ዜጎችን ለመጠበቅ በሚል ሰበብ 6000 ወታደሮቿን ወደ ካታንጋ ላከች።
That evening, news of the Belgian intervention reached Lumumba and he did not hide his frustration.
We have just learned that the Belgian government has sent troops to the Congo and that they have intervened. We protest bitterly against these measures, which prejudice good relations between our countries.
የቤልጅየም ጦር በከፈተው ተኩስ 19 የኮንጎ ዜጎች ተገደሉ። ውጥረቱ እየተባባሰ ሲሄድ ፓትሪስ ፊቱን ወደ ሶቪየት ህብረት ያዞራል። ይሄ ግን ከቤልጅየም ጋር በመሆን ከኮንጎ የምታገኘውን ጥቅም ማሳካቱ ሳይቀር ወደ ሶቪየት ህብረት ፊቱን ማዞር ያልተዋጣላት አሜሪካ ፓትሪስ ሉሙምባ ላይ የግድያ ትዕዛዝ እንዲወጣበት ታደርጋለች። እንቁ ልጆችሽ አይብቀሉብሽ ተብላ የተረገመች አህጉር አፍሪካም ይህም ልጇ በሲአይኤ ስለላ ድርጅት ክትትል እንዲደረግበት ትዕዛዝ ይተላለፋል። ከፓትሪስ ሉሙምባ መቃብር ጉድጓድ ጋር የኮንጎውያን መቃብር አብሮ እየተማሰ እንዳለ ያልገባቸው የስልጣን ጥመኛ የሆኑ የኮንጎ ልጆች የእሱ እስርና ሞት ላይ ተባበሩ። የፓትሪስ ሹም የነበረው የካታንጋው መሪ በሞቡቱ ሲሴኮ የሚመራው መፈንቅለ መንግስት ሉሙምባ መኖሪያ ቤቱ እንዳለ እንዲታገት ተደረገ።
በዚህ ጊዜ ሶቪየት ኅብረት ሉሙምባ እንዲፈታ ስትል ለተባበሩት መንግስታት ድርጅት አሳወቀች። ነገር ግን ሉሙምባ ለኮንጎ ሕዝብ እልቂት ተጠያቂ እንደሆነ በመፈረጅ እሱና ደጋፊዎቹን ማውሩስ ማፖሉና ጆሴፍ ኦኬቶን ይከሷቸዋል። ሀገሩን አንድ የማድረግ ህልም የነበረው፣ የተፈጥሮ ማዕድንና ሀብቷን ተጠቅማ ራሷን ችላ የቆመች ኮንጎን ለመመስረት በቁርጠኛ አቋምና በድፍረት ቆሞ የነበረው ሉሙምባ በገዛ ወገኖቹ ትብብር በአጭሩ ተቀጨ። ወርሃ ጥር 1961 ወደ ጫካ ተወስዶ በራሳቸው ወገን ጥይት ተርከፈከፈባቸው። እንዲያም ሆኖ ያልረኩት ቤልጅየሞች ፍጹም ከሰብአዊነት በራቀ አሰቃቂ የሆነ ድርጊት ሰውነታቸውን በአሲድ እንዲቃጠል አድርገዋል። በክብር የተቀበረው እንኳን ከ61 ዓመት በኋላ ነበር። ለእሷ ዘብ የቆሙላት ልጆቿን ለአውሬ አሳልፋ መስጠት የለመደችው አህጉር ሉሙምባን በአውሬዎች አስበላችው። ፓትሪስ ሉሙምባ ማለት ይሄ ነው። ዛሬም ቢሆን አፍሪካ በአውሬ ላስበላቻቸው ልጆች ዋጋ እየከፈለች ነው። ምንም እንኳን ኮንጎ በጣም አስፈላጊ የሆኑ ውድ ማዕድናት ክምችት የሚገኝባት ሀገር ብትሆንም፣ በድህነት የምትማቅቅ፣ በውስጥ አሸባሪ ኃይሎች የምትታመስ፣ በአምባገነኖች የምትመራ፣ የተከፋፈለች፣ የገዛ ሀብቷን እንኳን መጠቀም ያቃታት ደካማና ምንዱብ ሀገር ሆናለች። ይሄ የኮንጓውያን ታሪክ ብቻ አይደለም፣ የጋራ ታሪካችን፣ የምናፍርበት ታሪካችን እንጂ። ፓትሪስ ሉሙምባ ደግሞ የምንኮራበት የአፍሪካ ልጅ። ከመሞቱ በፊት ለባለቤቱ እንዲህ የሚል መልእክት አስተላልፎ ነበር ይባላል። አንገቴን ሳልደፋ፣ እምነቴ ሳይናጋ፣ በጥልቅ ታማኝነት ለሀገሬ መጨረሻ ዕጣ ፈንታ ስል መሞቴን እመርጣለሁ። ዛሬም አፍሪካ እንዲህ የሚሉ ሰዎች ያስፈልጓታል። ሰላም። ዮዲት አለሙ ነች የጻፈችው።
The former Congo premier, who was captured when he fled inland, no longer wears the tuft of whiskers on his chin that helped to identify him. His arrest provoked several clashes between Lumumba followers and Congolese army troops.